ሳይተኛ ህልም የሚቃዥ ሰው ከሰው ጋር እየተነጋገረ እያለ አይኑ እያየ ሳይተኛ ህልም አየሁ የሚል ሰው ቅዠት ይቃዣል ማለት ነው። ህልም ሳይ ካልተኛ፣ ካላንቀላፋ፣ እረፍት ካላገኘ፣ ሰላም ካላገኘ ህልም አያይም፣ ራእይም አይታየው። ብቻውን ቁጭ ብሎ የሚነጋገርም ከሆነ አበደ ነው። መጽሐፍ የሚያነብ ከሆነ መጽሐፉን እያስተረጎመ ከመጽሐፉ ትርጉም በራሱ ለውጥ እያመጣ ካልሆነ በስተቀር ቁጭ ብሎ ብቻውን የሚነጋገር ከሆነ አበደ ነው። ብቻውን ደግሞ እንዲህ አደረግኩ የሚል ሰውም ያበደ ነው። ከተጨባጭ መረጃ ውጪ ከሚታይ ነገር የተለየ አድርጎ የሚያቀርብ ሰው ያበደ ነው። ያበደ ሲላችሁ ደግሞ ስነ ልቦናው ከወደቀ አበደ ማለት ነው። ሌላው ወደፊት ሲሄድ እሱ ወደ ኋላ የሚሄድ መሆኑ ከታወቀ አበደ ማለት ነው። በቃ already ለይቶለታል ነው። ማንም ቢጠግነው፣ ማንም ሊያሽሞነሙን ቢፈልግ ምንም ሊሆንለት አይችልም። እንዴት አደራችሁ ወንድሞቼ? እኔ አንድ ረጅም ጊዜ ታሪክ ሁኔታዎች አንዳንድ ጊዜ የኔታን ትንታኔዎችን ይከታተላለሁ። ነገር ግን እኔ እሱ ከሚሰጣቸው ቁም ነገሮች አሉ፣ በጣም ቁም ነገሮች አሉ። የሚስቱ ሰዎች እንደ ቀልድ ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው እሱ እየተናገረ በመቀለድ በዘረኝነት ተመልክቶ ያለፉት ሁኔታዎች ወደ ጥቃት መሸጋገሩን ሳይ እስቃለሁ። ከሱ ሰምቼ ነው የምስቀው። ይሄን አላውቅም ነበር። ከሱ ሰምቼ እስቃለሁ። ያ ማለት እኔም እኮ እያበድኩ ነኝ ማለት ይቻላል። ብቻ እናንተም ብቻ ብያለሁ ማለት አይደለም፣ እኔም ራሴ። ስለዚህ ራሳችሁን ከዚህ ነፃ ለማውጣት ማድረግ ያለባችሁ አንድ ነገር አለ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ወደ ወሬው እንሂድ። በአሸባሪነት የተፈረጁ የህወሓት እና ኦነግ ሸኔ አማጽያን አይናቸው እንደ አዶልፍ ሂትለር የታወሩ፣ ማየት ያቃታቸው፣ የተሳናቸው፣ በጆሮ ሰምቶ የሚናገሩ ሳያዩ አይናቸው ታውሮ አላዩም እኮ፣ ምን እንደሚደረግና ምን እንደሚሰራ አላዩም። አይናቸው ታውሯል። እያየ አይናቸው ታውሯል። ያ ማለት አዶልፍ ሂትለር ሽንፈትን መቀበል ካለመቻሉ የተነሳ ነው ከዓለም ገጽታ የጠፋው። አይኑ የአዶልፍ ሂትለር አይን አልጠፋም። እግዚአብሔር ያሳያቸው። አዶልፍ ሂትለር አይኑ አልጠፋም። አደገኛ አይን ነው ያለው፣ ግን ሽንፈትን መቀበል አልቻለም ብሎ ዮናታን በአንድ ቦታ ላይ ትንታኔ ሲናገር እውነት ነው። አዶልፍ ሂትለር ሽንፈትን መቀበል ካለመቻሉ የተነሳ አይኑ ታውሮ፣ አይኑ ታወረ ሲባል ልቡ ጠፋ፣ ልቡ ታወረ፣ ማየት አልቻለም። አይን ልብ ካላየው አይን አይም፣ በፍጹም አይም። እኔ አንድ ጊዜ ገጠር ድሮ በልጅነት እንጨት ለቀማ ለእናቴ ሄጄ እንጨት ለመልቀም ጫካ ገብቼ መጥረቢያ በእጄ ይዣለሁ። ትከሻ ላይ እጄን አጥፌ በእጄ ላይ አንጠልጥዬ ይዣለሁ እና እንጨቱን ሰብስቤ ቋጥሬ ለመሸከም አዘጋጅቼ ተሸክሜ ከተነሳው በኋላ ስነሳ በክንዴ ላይ መጥረቢያውን አንጠልጥዬ ነበረና ስነሳ ረሳሁት ማንጠልጠልን። ተሸክሜ የሆነ ቦታ ላይ ከደረስኩ በኋላ ወይኔ መጥረቢያን እዛ ጥዬ መጣሁ ብዬ እንጨቱን ያን በጣም ለመሸከም ከባድ ነው። ትከሻ ላይ አይደለም ራስ ላይ ነው የተሸከምኩት። ከራስ ላይ ካብ ጋር አስጠግቼ አውርጄ ወደ እንጨቱ ነው፣ እንጨቱን ያሰርኩበት ቦታ ላይ ስመለስ ስደርስ እንጨቱ ያሰርኩበት ቦታ ላይ መጥረቢያዋ የለችም። ኧረ የት ነው የጣልኩት? ምን እንጨቱን ሳስር አጠገቤ ነበረች፣ ይዣታለሁ አይደለም እንዴ ብዬ እጄን ዘርጋ ሲያደርግ ከእጄ ላይ ወደቀ። ልብ አድርጎ አይኔ እያየ ነው። ከእጄ እንደዚህ እጄን በክንዴ ላይ ያስቀመጥኳት መጥረቢያ ዱብ መሬት ስትል ወይኔ ያለው ወይኔ ምንድን ነው ያሰብኩት? ምን ሀሳብ ውስጥ ገብቼ ነው ብዬ እንደገና መጥረቢያውን ይዤ እንጨቱን ያቆምኩበት ቦታ ላይ ደርሼ ለመሸከም ተፍጨርጭሬ ተሸክሜ እንጨቱን ይዤ ወደ ቤት ተመልሻለሁ። እናቴ ጋር፣ ነፍሷን ይማርና ሞታለች እናቴ። ለእናቴ እንጨት ለቅሜ ያለው በደንብ። እና አይኑ አዶልፍ ሂትለር አይኑ አልጠፋም፣ ልቡ ነው የጠፋው። እንደዚሁ TPLF እና ኦነግ ሸኔ፣ ኦሮሞ ነጻነት ግንባር የሚባለው ኦነግ የራሱ አሁንም ሁለቱ አይናቸው የጠፉ፣ ሌሎችንም አይን እያጠፉ፣ ልባቸው ጠፍቶ ሌሎችንም ልብ እያጠፉ የሚነገረውና የሚወራውን ሲሰማ በጣም አፍራለሁ። አዶልፍ ሂትለር ሁለተኛ ዓለም ጦርነት እንግዲህ ስንተኛ መቶ ዓመቱን ነው ሩሲያ ዛሬ ነፃነቷን ያከበረችው? ከዛን ጊዜ ጀምሮ አይናቸው ማየት ያልቻሉ አይነቶች አይነት ነው እኮ፣ አዶልፍ ሂትለር እንዳላየው አይነት ነው። ኦነግ ሸኔና ኦነግ ሸኔ ኦነግ የፈጠራቸው ሸኔዎችና TPLF ጁንታው። እና ይህንን ይባካችሁ አይናችሁን እያያችሁ፣ በአይናችሁ እያያችሁ ብታወሩ፣ ልባችሁ ጠፍቶ የዘላለም እውር እንዳትሆኑ። ዘለዓለም እውር ትንሽም ቢሆን በሀገሪቱ ውስጥ የሚታየውን ጭላንጭል ለማዳፈን በዘር ላይ ተንተርሳችሁ ዘረኞች ሆናችሁ ሀገሪቱን ለማማሰል አትሞክሩ። ትርፍ የማገኝ እድሜው መጨረስ ለምንድን ነው? ትርፋማ ብትሆን ኖሮ እንኳን ግድ የለም። TPLF ከዚህ በፊት አጋጣሚ በለስ ቀንቷት አገር ገብታ ትርፍ አግኝታ ዛሬ ታማስላለች። ትርፍ ላታገኝ እንደዘኛው ደግሞ TPLF ም አሁን ሊያማስል ትርፍ ሊያገኝ አይችልም። መሰረቱ ተናግቷል። የእሷ ሂንጣሎ limestone፣ አዲግራት limestone ጂኦግራፊ ላይ ገብተህ አንብቤት ተረዳ። ከድንጋይ ላይ የተነሳ ድንጋይ ነው፣ ጭንቅላቱም ድንጋይ ነው፣ መሰረት የሌለ ነው። እንዴ ለምን ራሳችሁን እንደ አዶልፍ ሂትለር አይናችሁን አጥፍታችሁ ማየት ተስኗችሁ ልባችሁንም አጥፍታችሁ በከባድ መሳሪያና በጠላት ላይ የሚዘንበው ዝናብ በእናንተ በወገን ላይ ለምን ይዘንባል? ወገን እኮ ናቸው። የምትገሏቸው ህዝቦች የእናንተ ወገን እንደሆኑ እንዲሁ የሚገሏችሁም ወገናችሁ ነው። ውጭ ወራሪ አይደለም። በሀገራችን ውስጥ ያላቸው እርስ በርስ ያለው ግጭት፣ እርስ በርስ ያለው ጦርነት፣ በዘር ላይ የተመሰረተ ዘረኝነት እንጦጥሮስ እናንተን ጨርሶ ይዞ ሊጠፋ እየተጓዘ ነው። አሁን ምንም ብትጩሁ የሚሰማ ያለ አይመስለኝም። ሰው ሰላምን ነው የምፈልገው ዛሬ። የአይኑ ብሌን ሳይሆን ልቡ ታውሮ ነው። የህወሓት ኦነግ ሸኔ እንደዚሁ ሽንፈት ማመን በማቃታቸው አይናቸው ብሌን ሳይሆን ልባቸው ታውሮ መድረሻቸውና መግቢያቸው ጠፍቶ ኡኡ ይላሉ። ለማን ነው ኡኡ የምትለው? ገዳይህ እኮ የአንተ ወንድሜ ነው አንተን የሚገለው። አንተ ባጠፋው ጫካ ውስጥ ገብተህ ጸጉርህን ጨብረሬ አድርገህ ቤቱን ስታቃጥል፣ ከብቱን፣ ሀብቱን፣ ንብረቱን ሲዘርፍ ያማረረው ወንድምህ ነው በአንተ ላይ እንደ ዝናብ የሚያዘንብብህ ወንድምህ ነው። እጅ ስጥ ተብለህ ተለምነህ ተለምነህ እምቢ ስላልክ፣ ግድያ ስለበዛ፣ ዘር ለይተህ መግደልህ፣ ከዛም ብሶ ደግሞ በሌላ በኩል መጣ። ግባ አገርህ፣ ወደ በአገርህ ለአገርህ እጅ ስጥና ሰላም ኑሮ አርሰ ብትበላ ያውን የዳበረ ዳቦ መሬትን አርሰን ሽንኩርት፣ ዝንጅብል፣ በቆሎ፣ ጤፍ፣ ስንዴ፣ አተር፣ ገብስ ዘርተህ ጎተራህ ሞልተህ ተደስተህ ለመኖር ሞክር። ጠመንጃ ተሸክመ መሰልጠን ይመስል ጸጉር አሳድገ አይፋኖ ወይ ጉድ! ጸጉር ማሳደግ እውቀት አይደለም፣ ውርደት ነው፣ ቅማል ነው። ጠቅላይ ሚኒስትር እኛ ጸጉር ጺም ማሳደጉን አይደለም የጠላነው፣ በጺሟ ውስጥ ያለችውን ቅማል ነው የጠላነው። ስለዚህ ቅማሏን እንጠርጋታለን ነው ያለው። አንዳንዴ እኮ መለስ ይናገራል። ቤተ መንግስት ገቡ፣ ጺማቸውን አሳድጎ ቅማል ይዞ ቤተ መንግስት ተጋበዙ። ከንጉስ ጋር ተቀምጦ በሉ፣ ጠጡ። ጺማቸውን አሳድጎ ገብቶ ወይኔ ያለው ተረት ተረት አይደለም፣ ይሄ እውነት ነው። ተረት ተረት አይደለም፣ እውነት ነው። ጺም አሳድጎ ቤተ መንግስት ገብቶ እራት ተጋብዞ ከቅማል ጋር ጺማቸው ውስጥ ያለችው ቅማል ይዞ ገብቶ አራግፎ ወጡ። እኛ ሁላችንም የምንናገረውና የምንሰማውን ብናውቅ ብንረዳና የሚያመጣውን ትርጉም መለየት ያስፈልጋል። እንደበላ እሳት ከላይ ከታች የሚነድባችሁ ወዶ አይደለም እኮ። ይህን ቅማል ከጽማችሁ ከጸጉራችሁ ለማራገፍ ነው። ወደ አመድነት ተለውጠው ለማጥፋት ከአስተባበሩና ቢጤያቸውን ተያይዞ ልባቸው ታውሮ የሚታዩትን በጠቅላላ ምህረት የሌለሽ ነገር ጣሊያንን ለጣሊያን ምህረት አድርጋችኋል እንዴ? የኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ ሕዝብ ለጣሊያን ምንም ምህረት አላደረጋችሁም እኮ። ይሄ ከጣሊያን የባሰ እኮ ነው። ጣሊያን ይሻላል። መንገድ እየሰራ ነው ጣሊያን አገሪቱን ለመግዛት፣ እጅ አዙር ቅኝ አገዛዝ ሳይሆን directly ኢትዮጵያን ለመግዛት የመጣው መንገድ እየጠረገ ነው። ይሄን አንተን እያቃጠለ ከጣሊያን የባሰውን እንዴት ምህረት ታደርግለታለህ እንዴ? ጉጌ ተራራ ግማሽ መንገድ እኮ ነው ያወጣው ጣሊያን። ይሄ ጉጌ ተራራን ጣሊያን በወጣው መንገድ ላይ ቅርብ ርቀት ላይ ተቀምጦ እንደ ውሃ በሚፈሰው መልካም ሕዝብ መካከል ላይ ገብቶ ሸፍቶ አመራሩን ጭምር በሚገልበት ጊዜ ልብ ልብ ሰጥተህ ምህረት እያደረግ ይመለሳል ብለህ ገድለህ መልስ፣ አጥፍተህ መልስ። ስልጣን የጓሮ ሙጃ አይደለም። ስልጣን ተለቅሞ የሚቀቀል ጎመን አይደለም። ጎመን ነው ገና ሙቅ ውሃ ሲያገኝ የሚሟሟው። እንዲህ መቀርሸት ጥሩ አይደለም። ከአዶልፍ ሂትለር መማር፣ ከአዶልፍ ሂትለር ታሪክ መማር ያልቻሉ፣ አይናቸው ሳይሆን ልባቸው የታወሩትን አስቀምጦ ማስታመም የማይድን በሽተኛን ማከም ለሀገሪቱ ውድቀት ነው። ያለውን ሀብት እየሸጡ የማይድን መሆኑን እያወቁ ለሕክምና ገንዘብ መጨረስ ድህነት አረንቋ ውስጥ መግባቱ። ከሞተ ይሙት። ለሚሞት ሰው ደግሞ ለመሞት የተወሰነው ከሞት የማይተርፍ መሆኑን ካወቅ እስከሚሞት ድረስ መጠበቅ ነው። መጠበቅም ሳይሆን ማጥፋት ነው። ይሄንን ደግሞ እንደ ከበሽተኛ ጋር አይደለም። የሚሞት በሽተኛን ማከም አይደለም። ይሄ የሚሞተውን መግደልና ማጥፋት ነው። ግደለው። ማንን ነው የምጠይቀው? ማንን ነው የምጠይቀው? የሚያናፋውንም አሳየው። ከዳዊት የበለጠ እምነት አይደለም ያለኸው። ዳዊት እኮ እግዚአብሔር የቀባው ሰው ነው። ዳዊት እግዚአብሔር የቀባው እኮ ሰንዝሯል ጦሩን። ወንድሜ፣ እግዚአብሔር የቀባው ዳዊትም ጦሩን ሰንዝሯል። አመፅ፣ ክፋት ተሸክሞ በጽማቸው ውስጥ ቅማል ይዞ የመጡትን ቤተ መንግስት አስገብተህ እንዳትቀልብ። ይብቃ፣ ይብቃ። መድሎ ተብሏል አይደለም? ከኤችአይቪ ኤድስ የባሰ ነው ይሄ። ይብቃ። ስለዚህ እነዚህን ከአዶልፍ ሂትለር ታሪክ መማር ያልቻሉ በመሆናቸው ለመሬት ማዳበሪያነት እንዲለወጡ ዝግጅቱ ማጠናቀቅህን ያላወቁትን ልባቸው የታወረውን፣ አይናቸው ማየት ያልቻሉትን ለምንም መዳበሪያ አይሆንም። ሂንታሎ limestone፣ አዲግራት limestone ጂኦግራፊ ያጠናችሁ እንደሆነ ሐይቅ ውቅያኖሱ፣ ህንድ ውቅያኖስ ወደኋላ እየሸሸ በሄደበት ቦታ ላይ እንደ ሰው የሚኖሩትን መዳበሪያ ቦታው እንዲሆን፣ ለድንጋዩ መዳበሪያ እንጨት ሳር እንዲበቅልበት አድርገው አድርገው። አንድ ቀን ጊዜ በተሰጠኝና ባሳየኋችሁ አንተንም ጭምር አለቅም ነበረ። ማንሽንም ውሽልሽል። ደህና ዋሉ። አጠፋው።